ግደፍዋ ዛደይ ግደፍዋ ዘይሓወየ ቁስሊ ገና ኣለዋ።
በአሁኑ ሰዓት የትግራይ ወጣቶች እባካችሁ ድምፅ ሁኑን፣ ጦርነት አንፈልግም፣ ጨንቆናል እያሉ ይገኛል። እስካሁን እንባችን አልደረቀም። በዛ ላይ ትግራይ ውስጥ ስራ የለም፣ ወጥተን እንዳንሰራ እንኳን ገንዘብ የለንም። አሁን አሁን በፖለቲካው ምክንያት መች ነው ሰላም ይሆንልናል እያልን ነው የምንውለው። በጭንቀት ልናብድ ነው። ይህንንም መልእክት ስጽፍላችሁ እንባ እየተናነቀኝ ነው። ይህ መልእክት የሁላችንም የትግራይ ወጣቶች መልእክት ነው።
አሁንም አንድ መልእክት ላስተላልፍ። እነዚህን ሁለት ወጣቶች ተመልከቷቸው፣ የሚሉትንም ስሟቸው።
በአሁኑ ሰዓት ትግራይ ጦርነት የመቋቋም የመሸከም አቅሙ የለንም። ያው ይህ መልእክት ደግሞ የኔ ብቻ ሳይሆን መላው የትግራይ ሕዝብ መልእክትና ፍላጎት።
በርካታ ወጣቶችም ጦርነት ይብቃን የሚል እጅግ ግልጽ የሆነችና አጭር የሆነች መልእክትን እያስተላለፉ ይገኛሉ።
ግዴታ በብሔር ትግራዋይ መሆን አይጠበቅብንም። ከሆነ በኋላ ማላዘን ምንም ትርጉም የለውም። ሴቶች ሲደፈሩ ተመልክተናል። እባካችሁ ሁላችሁም ሰላም ወዳድ ህዝቦች ጦርነት ይብቃ በሉ።
ይህ የምትመለከቱት ጩኸት ወላጅ አባቷን በጦርነት ምክንያት ከጎኗ ያጣች ሕፃን እንባ ነው እየተመለከታችሁ ያላችሁት። እንተንፍስ፣ በህይወት እንቆይ፣ እንኑር፣ የምንወዳቸውን ሰዎች ከጎናችን አንጣ ነው እያሉ ያሉት እነዚህ ሰዎች። ሰላም ለትግራዋይ፣ ሰላም ለአማራ ያልን ልንጮህ ይገባ። የቅንጦት ጥያቄ ሳይሆን የህይወትን የማቆየት ጥያቄ ስለሆነ።
ጌታ ሆይ፣ ጠንካራ ነን ብለን እናስብ ነበረ፣ ነገር ግን አይደለንም። አንተ በምታውቀው በጣም ደካማ ነን። ቶሎ ነው የምንሰበረው። ለመጠገን እንኳን እድል አንሰጥም። እኛ ምንም አንልም። አንተ ሁሉን ታውቃለህ። አንተ አባታችን ነህ። አንተ እናታችንም ነህ። አንተ መተከዣችን ነህ። አንተ መቆዠማችን ነህ። እንባችን፣ ተድላችን፣ ተስፋችን ነህ። ከአንተ ውጪ አባት የለምና ከአንተ ውጪ ወዴትም አንሄድምና አንተ አረጋጋን። አንተ የትካዜያችንን ጊዜ አሳጥርልን። ሰላም ጤና ይስጥልን። እንደምንሰነበታችሁ ውድ ቤተሰቦቻችን፣ አሜን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ ዛሬም በአዳዲስ መረጃዎች ተመልሰን መጥተናል። አብራችሁን ትሆኑ ዘንድ በትህትና እየጠየቅኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በትህትና ጠየቅኩኝ። መልካም ቆይታን ተመኘሁ።
አሁንም አንድ መልእክት ላስተላልፍ። እነዚህን ሁለት ወጣቶች ተመልከቷቸው፣ የሚሉትንም ስሟቸው።
ጦርነት መፍትሄ አይደለም። ያለፈውን ይብቃን፣ ጦርነት ይብቃን። Stop war። ይህን ቪዲዮ የደረሳችሁ ሁሉንም ጋር እንድታደርሱልኝ በትህትና ጠይቃለሁ።
ይህንንም ሌላኛውን ወጣት ስሙት እስኪ።
አዎ፣ አሁንም በደንብ ድምፅ ሁኑን። በአሁኑ ሰዓት ትግራይ ጦርነት የመቋቋም የመሸከም አቅሙ የለንም። ያው ይህ መልእክት ደግሞ የኔ ብቻ ሳይሆን መላው የትግራይ ሕዝብ መልእክትና ፍላጎት ነው።
እኔ For You page ላይ እንደዚህ አይነት ተደጋጋሚ የተባለ ቪዲዮዎች በሰፊው እየመጡ ይገኛሉ። በርካታ ወጣቶችም ጦርነት ይብቃን የሚል እጅግ ግልጽ የሆነችና አጭር የሆነች መልእክትን እያስተላለፉ ይገኛሉ። እናንተም ታዲያ social media ላይ የምትጠቀሙ እንደዚሁም ተጽዕኖ ፈጣሪ የሆናችሁ ሰዎችም ጦርነት ይብቃን ብላችሁ ድምፅ እንድትሆኗቸው እነዚህ ወጣቶች የተለያዩ መልእክቶችን እየላኩ ይገኛሉ። እኔ እምላለው ጦርነት ይብቃን።
ክርስቲያን ማለት በእንባው ለሀገሩ፣ ለሕዝቡ፣ ለወገኑ በጸሎት የሚተጋ የሚጥር ነው። አሁን አሁን በምንሰራቸው ኃጢአቶች፣ ክፋቶች የተነሳ ብዙ ንጹሐን ዜጎቻችንን አጥተናል፣ እያጣንም ነው። ልናጣም ጥቂት ጊዜያቶች ነው የቀሩን። በሀገራችን በትግራይ ክልል ውስጥ ይፈጠራል የተባለው ጦርነት ብዙ ንጹሐንን እያሳሰበ እያስጨነቀ ነው። ከጊዜያቶች በፊት ብዙ ንጹሐን ዜጎቻችን ምንም ባላጠፉት ጥፋት እንደ አበባ ረግፈው አልቀዋል። ያ ሁሉ ስቃይ፣ ያ ሁሉ ደም መፍሰስ፣ ያ ሁሉ የህፃናት፣ የእናቶች፣ የአባቶች እንዲሁም የወጣቶች እንባ ቀላል ነገር አይደለም። ያንን አሰቃቂ ጊዜ እንዲህ ነው ብዬ ለእናንተ አልናገርም። ምክንያቱም ያ ሁሉ መከራና ስቃይ የአደባባይ ሚስጥር ስለነበር። ታዲያ ያንን የጭንቅ ጊዜ አለፍን ስንል፣ የመከራው ጊዜ አበቃ ቀን ወጣልን ስንል፣ ይኸው አሁን በድጋሚ ያ ስቃይ እንደሚነሳ ተሰምቷል። ህዝቡ ሁሉም በሰቆቃ ማለቁ ነው። ከፍተኛ ጭንቅ ውስጥ ናቸው። የሰው ልጅ የገዛ ወንድሙ ላይ የዚህን ያህል እየከፋ ነውና ወደ ፈጣሪ ወደ እግዚአብሔር እንመለስ። ለእነዚህ ወገኖቻችንም በጸሎት ፈጣሪያችንን እንማጸነው። እመብርሃን ከዚህ ሁሉ ፈተናም እንድታወጣቸው እንማጸናት። ሰው ከሀገሩ ወዴት ይሄዳል? ከቤቱ ውጪስ ምንስ መሸሸጊያ ይሆነዋል? ታዲያ እነዚህ ምስኪን ህዝቦች ወዴት ይሂዱ?
ወዴትስ ሄደው ያልቅሱ? ከፈጣሪ ውጪ ለስልጣን ሽሚያ ብለው የንጹሐን ደም ፈሶ ማለቁ ነውና የድንግል ማርያም ልጅ ሆይ ማረን፣ ይቅር በለን፣ ጠብቀን፣ ከክፉ ሁሉ አንተ ታደገን ማለት ይጠበቅብናል። እነዚህ ወገኖቻችንን አንተ ጠብቅልን እያልን ከመቼውም ጊዜ በላይ አሁን ልናስባቸው ለፈጣሪም ልናሳስባቸው ይገባናል።
ሁላችንም ስለ ትግራይ እናት ይመለከተናል። ስለ ትግራይ ወጣቶች ይመለከተናል። ግዴታ በብሔር ትግራዊ መሆን አይጠበቅብንም። ለነሱ ሰላምን ለመስበክ፣ ለነሱ ለመቆርቆር ሰው መሆናችን ብቻ በቂ ነው። ሁላችሁም እባካችሁ ጦርነት ይቁም፣ ጦርነት ይብቃ ልትሉ ይገባል። ከሆነ በኋላ ማላዘን ምንም ትርጉም የለውም። ከዚህ በፊትም ብዙ ነገሮችን አይተናል። ብዙ የሰብአዊ መብት መረገጥን አይተናል። ሴቶች ሲደፈሩ ተመልክተናል። ብዙ ሮሮ፣ ብዙ ዋይታን ሰምተናል። ይሄ ደግሞ አሁን በቃ ልንል ይገባል። ሁላችንም ለትግራይ ወጣቶች ድምፅ ልንሆን ይገባል። ጦርነት በቅቶናል እያሉ ነው ያሉት። እኛም ጦርነት ይበቃል ልንል ይገባል። ይህ ነገር አያስፈልገንም። እባካችሁ ሁላችሁም ሰላም ወዳጅ ህዝቦች ጦርነት ይብቃ በሉ።
እግዚአብሔር ለሀገራችን ሰላሙን ፍቅሩን ያድልልን። ጦርን ለሚናፍቁ መሪዎችም ማስተዋሉን ያድላቸው። ጦርነት ይብቃን። እናቶቻችን እህቶቻችን ተሰብስበው ጦርነት ይብቃን በማለት ሰላማዊ ሰልፍ ወጥተው ተመልክተናል። ይህንን ነገር የተመለከተ ኢትዮጵያዊ የሆነ ሰው ለእነዚህ ወገኖቻችን ድምፅ መሆን ይጠበቅበታል። አቤቱ ምሕረቱን ለሁላችን ያድለን። በሰሜኑ አካባቢ ያሉ የትግራይና የአማራ ክልል ወገኖቻችንን ትልቅ ስጋት ውስጥ ነው የሚገኙት። ውሎ መግባትን የሚናፍቁ፣ ከቤተሰቦቻቸው ጋር ሰርተው መለወጥን የሚመኙ፣ በሀገራቸው በመሬታቸው ሰላምን ያጡ ወገኖቻችንን ልንረዳቸው ከመቼውም ጊዜ በላይ ድምፅ ልንሆናቸው ይገባናል። በጸሎታችን ልናስባቸው ልንማጸናቸውም ይገባናል። ስለ እነሱ እግዚአብሔርን መማጸን ይጠበቅብናል። ጦርነት ይብቃን። ለጦር ናፋቂ መሪዎቻችንም እግዚአብሔር አምላክ ማስተዋሉን የሚራራ ልብን ይስጣቸው። ወንድሞቻችንንም ከተሰደዱበት ርቀው ከሄዱበት ሀገር በሰላም በፍቅር ወደ እናት ሀገራቸው እንዲመልሳቸው እንመኛለን። ወንድሞቻቸውን እህቶቻቸውን አጥተው በሀዘን ውስጥ ያሉ ወገኖቻችን እንባቸው ሳይደርቅ ሌላ ሀዘን ሌላ መከራ እንዳይመጣ ፈርተው ተሳቀው ሰግተው ነውና ያሉት። ይህንን የምትሰሙ ኢትዮጵያዊ የሆናችሁ ህዝቦች እባካችሁ ድምፅ ሁኗቸው። ሞራላቸው ተሰብሮ አእምሯቸው ዝሎ በስቃይ ውስጥ ነውና ያሉት። እባካችሁ እንታደጋቸው፣ ድምፅም እንሁናቸው። እዛ ያሉት ወንድሞቻችን ቤተሰቦቻችን ናቸውና እንርዳቸው፣ አለን አይዟችሁ ብለን በጸሎት እናስባቸው። ፈጣሪም እንዲረዳቸው ከመቼውም ጊዜ በላይ እንማጸን። ሀገራችንንም ሰላም እንዲያደርግልን በጸሎት እንትጋ።
ግደፍዋ ዛደይ ግደፍዋ፣ ዘይሓወየ ቁስሊ ገና ኣለዋ። ግደፍዋ ዛደይ ዛዕምበባ፣ ክንደይ ጀጋኑ ድያና ረኪባ።
ሁላችንም comment መስጫ ሳጥን ላይ ጦርነት ይብቃ እያልን comment በመጻፍ ይህን ቪዲዮ እንጀምራለን። የምትመለከቱት እንባ ልጇን በሞት የተነጠቀች እናት እንባ ነው። ይህ የምትመለከቱት ጩኸት ወላጅ አባቷን በጦርነት ምክንያት ከጎኗ ያጣች ሕፃን እንባ ነው እየተመለከታችሁ ያላችሁት። ሰሞኑን ብዙ እናቶች፣ ሕፃናት፣ ወጣቶች ሆነው ጦርነት ይብቃ ሲሉ ሰላማዊ ሰልፍ እንደወጡ አሁን ባሳያችሁ ምስል ላይ ቪዲዮዎች እንደ ማስረጃ አሉ። ጦርነት ይብቃን ያሉ። ይሄ ደግሞ የቅንጦት ጥያቄ አይደለም ወገኖች፣ መሰረታዊ የህይወት ጥያቄ ነው። እንተንፍስ፣ በህይወት እንቆይ፣ እንኑር፣ የምንወዳቸውን ሰዎች ከጎናችን አንጣ ነው እያሉ ያሉት እነዚህ ሰዎች። በሰሜን አካባቢ ላይ ያሉ የአማራና የትግራዋይ ተወላጆች እንዲሁም በደቡብ በምስራቅም ያሉ ኢትዮጵያውያን በሙሉ በብዙ የደህንነት ስጋት በዚህ ሰዓት ላይ ጦርነትን ከመፍራት አንጻር ብዙዎች በስደት ብዙዎች ደግሞ እንቅልፍን በማጣት ህይወታቸውን እየገፉ እንደሆነ እናውቃለን። ስለዚህ ሰላምን ካነገቡ ለጸሎት እግዚአብሔር ምሕረት እንዲያደርግ ደጀ ሰላማቸው ላይ ወድቀው እግዚአብሔርን ከሚማጸኑ ሰዎች ሁሉ ጎን አንድ ላይ ሆነን ሰላም ለምድራችን፣ ሰላም ለኢትዮጵያ፣ ሰላም ለትግራዋይ፣ ሰላም ለአማራ ያለን ልንጮህ ይገባል ብዬ ሀሳቤን ማካፈል ስለፈለግኩ ነው ብቅ ያልኩትኝ። ምክንያቱም ይሄ የቅንጦት ጥያቄ ሳይሆን የህይወትን የማቆየት ጥያቄ ስለሆነ።
ብዙ ወንድሞቻችን ድምፅ ሆኑን፣ መንግስት እንዲመለከተን እርዱን እያሉ የትግራይ ወገኖቻችን ጥሪ እያቀረቡልን ነው። ከ2 ዓመት በፊት በተነሳው ጦርነት ምክንያት በአሰቃቂ ሁኔታ የኔ የምንላቸውን ወገኖቻችንን አጥተናል። እግዚአብሔር ለወገኖቻችን ብርታቱን ጽናቱን ሰጥቶ ካሉበት አሰቃቂ መከራ ጭንቀት እንዲያወጣቸው ሁላችንም በጸሎት ልናስባቸው ግድ ይለናል። ለኃጥአን የመጣ ለጻድቃንም ይተርፋል እንደተባለው እኛ ለሰራናቸው ኃጢአቶች፣ እኛ ለበደልነው በደል እነዚህ ወገኖቻችን በትግራይ ክልል ያሉ እናቶቻችን ዋጋ መክፈል የለባቸውም። ይልቁንስ እኛ ልባችንን መልሰን ንስሐ ገብተን የድንግል ማርያም ልጅ ይቅር ይለን ዘንድ በጸሎት ከልብ በማልቀስና በመማፀን ለሀገራችን ሰላምን እንዲሰጥልን መማፀን አለብን። ያጡትን ቤተሰብ ሀዘን አውጥተው ሳይጨርሱ፣ እናቶች ለልጆቻቸው ያለቀሱት እንባ ሳይደርቅ ሌላ ሀዘን እንዴት መቋቋም ይችላሉ? እንዴትስ ይጽናናሉ? የእነዚህ የእናቶቻችን የአባቶቻችን ሀዘን እንዲያበቃ፣ በሰላም እንዲያርፉ፣ ቤተሰቦቻቸውን በፍቅርና በሰላም እንዲያኖሩ ፈጣሪ ሰላሙን እንዲልክላቸው እንማጸነው። አሁን የቀሩትን ህዝቦቻችንን ቤተሰቦቻችንን በጤና በሰላም እንዲያቆይልን ወደ ፈጣሪ እንጩህ፣ እናልቅስ፣ እንማጸነው። እርሱ ሰላሙን ይሰጠናልና።
በአሁኑ ሰዓት የትግራይ ወጣቶች እባካችሁ ድምፅ ሁኑን፣ ጦርነት አንፈልግም፣ ጨንቆናል እያሉ ይገኛሉ። ሰላም ወንድሜ እንዴት ነህ? ከትግራይ ክልል አዲጉደም ከተማ ነኝ። የሆነ ነገር መናገር ፈልጌ ነበር። የትግራይ ወጣቶች በጣም ጨንቆናል፣ እባካችሁ ድምፅ ሁኑን። እውነት ሞራላችን ተነክቷል። ከ2 ዓመት በፊት በነበረው እርስ በርስ ጦርነት ወንድሞቻችንን ጓደኞቻችንን አጥተናል። እስካሁን እንባችን አልደረቀም። በዛ ላይ ትግራይ ውስጥ ስራ የለም። ወጥተን እንዳንሰራ እንኳን ገንዘብ የለንም። አሁን አሁን በፖለቲካው ምክንያት መች ነው ሰላም ይሆንልን እያልን ነው የምንውለው። ከ80 እስከ 90% የሚሆኑ የትግራይ ወጣቶች ስራ የለንም፣ በድህነት ውስጥ ነን። ችግር የለውም፣ ድህነቱን ከፈጣሪ ጋር ሰርተን እንለወጣለን። ግን ጦርነቱ በድጋሚ እንዳይጀመር በጣም ተጨንቀን ነው ያለ ነው። እኛ ድሆች ነን። እኛ ምንም የምናውቀው ነገር የለም። ወንድሞቻችንን አጥተናል። እስካሁን እንባችን አልደረቅም። እባካችሁ የኢትዮጵያ ሕዝብ ድምፅ ሁኑን፣ ሞራላችን ተሰብሯል። ወጣቶች ሆነን ከሙሉ አቅማችን ጋር ሆነን በጦርነቱ ምክንያት እንኳን መስራት ቀርቶ ከራባችን እያደርን ነው። የምንበለው ምግብ እንኳን አንዳንዴ እያጣን ጾማችንን የምናድረው እና የኢትዮጵያ ሕዝብ እባካችሁ ድምፅ ሁኑን፣ በጭንቀት ልናብድ ነው። ይህንንም መልእክት ስጽፍላችሁ እንባ እየተናነቀኝ ነው። ይህ መልእክት የሁላችንም የትግራይ ወጣቶች መልእክት ነው። ይህንን መልእክት ለሁሉም ኢትዮጵያዊ እንድታደርስልኝ በፈጣሪ ስም እለምናችኋለሁ። ፈጣሪ ሀገራችንንና መላው ዓለምን ሰላም ምሕረት ያወርድልን፣ አሜን። ይህ እንግዲህ ከአንድ ከትግራይ ወጣት ለእኔ የተላከ መልእክት ነው። ቪዲዮንም copy link፣ repost፣ share በማድረግ ብዙዎች ጋር አድርሱ።
ኃጢአታችን አሸማቆን ከደጁ የራቅን ስንቶቻችን ነን? ኃጢአቶቻችንን ሙሉ ለሙሉ ለመተው ብዙ ተግተን ብዙ ለፍተናል። ያ ሁሉ ልፋትና ድካማችን ያለ እግዚአብሔር እርዳታ ለማስወገድ ለማቆም ሞክረናል። ነገር ግን አልሆነልንም። ኃጢአቶቻችንን መላቀቅም ከብዶናል። አንድ ኃጢአት እንድንሰራ ያበረታታን አጋንንት ከሰራን በኋላ ጸጸት የሚባለውን ነገር እንዲበረታብን የሚያደርገው ያው አጋንንት ነው። እንዴት ይህንን ሰርተ ንጹሐን ከሚሰበሰቡበት ደጅ ትሄዳለህ ብሎ ሕሊናችን እንዲከሰን እያደረገ ከደጁ አርቆ የሞት ሞትን እንድንሞት የሚያደርገን አጋንንት ነው። መውደቅ አዳማዊ ነው፣ ከወደቁበት አለመነሳት ግን ዲያብሎሳዊ ነው እንደተባለው ደጋግመን በኃጢአት ብንወድቅም የፈጠረን አምላክ ከወደቅንበት እንዲያነሳን እርሱ ጋር መጠጋት ያስፈልገናል። ስንቆሽሽ የሚያነጻን እርሱ ነውና ከደጁ አንራቅ። አንተ እንደ ፍቃድ አድርገን አንተ አፍርሰህ ስራኝ ብለን እርሱን መማፀን ይገባናል። እኛ በራሳችን ተፍጨርጭረን ያመጣነውም የምናመጣውም ነገር የለምና እርሱ እንዲለውጠን በሕይወታችን ጣልቃ እንዲገባ እንደ እርሱ ፍቃድ እንድንኖር ለእርሱ ፍቃዳችንን አሳልፈን ልንሰጠው ይገባላል። የመጨረሻው መልእክታችን ነው። ውድ ቤተሰቦቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ በአዲስ መረጃ እስክንገናኝ ድረስ እግዚአብሔር አምላክ ለሀገራችን ሰላሙን ፍቅሩን ያድልልን። ሰናይ ጊዜን ተመኘሁላችሁ።
በጣም ብዙ ሰው ከቤተክርስቲያን እያራቀ ያለው፣ በጣም ብዙ ሰው ከእግዚአብሔር እያራቀ ያለው በየቀኑ እያደረገ ያለው ኃጢአት ስለሚያሸምቀው። ሰው ነህ፣ ደካማ ነህ። ቅዱስ ዮሐንስ አፈወርቅ እጅግ ድንቅ ንግግር አለው። መውደቅ አዳማዊ ነው፣ ከወደቁበት አለመነሳት ግን ዲያብሎሳዊ ነው። አዳምም ዲያብሎስም የሰሩት ኃጢአት ተመሳሳይ ነው። አዳምም አምላክ መሆን የፈለገው ዲያብሎስም አምላክ ነው። ሁለቱም ወደቁ። ጉዳዩ የመነሳት ነው።
እግዚአብሔር ከመነሳትህ እንጂ ከመውደቅህ ጋር ምንም ታሪክ የለም። ለምን ወደቅክ አይልህም። እግዚአብሔር ማረኝ ካላልከው ሊምርህ አይችልም። ምክንያቱም ነጻ ፍቃድ ስለሰጠ ነው። አስገድዶ አስጨንቆ የሚገዛ እግዚአብሔር የለም። እዚህ ቅድም እንዳልነው ያቺ ከእግዚአብሔር እያረቀች ያለችውን ኃጢአት ይዘሃት ና እግዚአብሔር እና surrender አድርገህ በቃ እጅህን ስጠው። በራስህ ታግለሃል፣ አይተኸዋል፣ አላሸነፍክም። ብዙ ነገሮች ሞክረናል። Search ራሱ አድርገን how to stop አይደል በቃ ብለህም search ታደርግ ትችላለህ። ግን ጹም፣ ጸልይ፣ ንስሐ ግባ፣ ወደ እግዚአብሔር ተመለስ። እንደሚያድንህ ቃል ገብቷል። እግዚአብሔር ደግሞ ያድነናል።